ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦች። ሄዝቦላ ባሳለፍነው ጥቅምት ወር ከ100 በላይ የእስራኤል ወታደሮች ገድያለሁ አለ። የእስራኤል ጦር አንድም የሊባኖስ መንደር መቆጣጠር እንዳልቻለ ሄዝቦላ አስታውቋል። ሄዝቦላ ባሳለፍነው ማክሰኞ ባወጣው መረጃ ተዋጊዎቹ ባሳለፍነው አንድ ወር ብቻ ከ100 በላይ እስራኤል ጦር አባላት መግደላቸውን ይፋ አድርጓል። እንመለከተዋለን። አዲሱ የዶናልድ ትራምፕ አስተዳደር የፔንታጎን አመራሮች በገፍ ሊያባርር እንደሚችል ተገለጸ። የቀድሞ የአሜሪካ ጦር አባልና የፎክስ ኒውስ አዘጋጅ ፔቴ ሄግሴት አዲሱ የአሜሪካ ጦር አዛዥ እንደሚሆኑ ተገልጿል። ወዳጅ ዘመዶቻቸውን እየሾሙ ያሉት ትራምፕ ሹመታቸው እያነጋገረ ነው። እንቃኘዋለን። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ክስ ችሎት ለማዘግየት ይፈልጋሉ ተባለ። የእስራኤሉ ያኔት ኒውስ እንደዘገበው የእስራኤሉ ጠቅላይ ሚኒስትር ጠበቆች የእስራኤል ጋዛና ሊባኖስ ያለውን ጦርነት በመጥቀስ በሙስና ችሎት የሚሰጡትን ምስክርነት ከ2 ወር በላይ እንዲያዘገዩ የኢየሩሳሌም አውራጃ ፍርድ ቤት ጠይቀዋል። በሌላ በኩል በእስራኤል የመከላከያ ሚኒስቴር መስሪያ ቤት ከፍተኛ ሹም የነበሩት ኤልያስ አሚር ኃላፊነታቸውን ለቀቁ። ከሳምንት በፊት የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኃላፊነታቸው እንደተባረሩ ሚድል ኢስት ሞኒተር አስታውቋል። በስፋት እናየዋለን። ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ላይ ጥቃት እንድታቆም ማስጠንቀቋ ተሰማ። እስራኤል ከሩሲያ ማስጠንቀቂያ በኋላ በወደቧ ላይ ድብደባዋን ቀንሳለች ተብሏል። ውድ የኢትዮስኮፕ ቤተሰቦች፣ እነኚህንና ሌሎችን በዜናዎቻችን አክለናል። ከኛ ጋር እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ክስ ችሎት ለማዘግየት ይፈልጋሉ ተባለ። የእስራኤሉ ያኔት ኒውስ እንደዘገበው የእስራኤል ጠቅላይ ሚኒስትር ጠበቆች የእስራኤል ጋዛና በሊባኖስ ያለውን ጦርነት በመጥቀስ በሙስና ችሎት የሚሰጠውን ምስክርነት ከ2 ወር በላይ እንዲዘገይ የኢየሩሳሌም አውራጃ ፍርድ ቤት ጠይቀዋል። እንደ አውሮፓውያን አቆጣጠር በ2019 የቀረቡት ሶስት ክስ መዝገቦች በማጭበርበር፣ በጉቦ መክፈልና እምነት በመጣስ የተከሰሱት ኔታንያሁ ለታህሳስ 2 ፍርድ ቤት ለመመስከር ቀጠሮ ተይዞላቸው ነበር። የእስራኤሉ ዘ ታይምስ ዕብራይስጥ መገናኛ ብዙሃን በመጥቀስ ጠበቆቹ በእስራኤል ቀጣይ ጦርነት ዙሪያ ኔታንያሁ ቃላቸውን ለመስጠት በአስቸኳይ የደህንነት ወይም የዲፕሎማሲያዊ ፍላጎት ምክንያት ማዘጋጀት የማይቻል ነው ብለዋል። ኔታንያሁ በጉቦ ጥፋተኛ ሆነው ከተገኙ እስከ 10 ዓመት እስራት ወይም የገንዘብ መቀጮ ይጠብቃቸዋል። የእስራኤሉ ጠቅላይ ሚኒስትር ሕጋዊ ችግሮቻቸውን ለማለፍ ሞክረዋል ተብሏል። ይህም አጨቃጫቂ በሆነ ፍትህ ማሻሻያ እቅዳቸውን ሰፊ ተቃውሞ አስነስቷል። በሌላ በኩል ሩሲያ በእስራኤልና በሂዝቦላ መካከል የተኩስ አቁም ጥረት ለማድረግ ዝግጁ ነች ተብሏል። አንድ ከፍተኛ የሩሲያ ባለስልጣን ለእስራኤል ብሮድካስቲንግ ካን እንደተናገሩት ሩሲያ በእስራኤልና ሂዝቦላ መካከል ስምምነት እንዲፈጠር ለመርዳት ዝግጁ መሆኗን ገልጸዋል። ሩሲያ የዜጎችን ግድያ ለማስቆምና የሲቪል መሰረተ ልማት ውድመትን የሚከላከል ማንኛውም ነገር ለመርዳትና ለመደገፍ ዝግጁ ናት ሲል ስማቸው ያልተጠቀሰ ባለስልጣን ለካን ተናግረዋል። በየትኛውም ስምምነት ላይ የሩሲያ ተሳትፎ ከሶሪያ ጋር በመተባበር የጦር መሳሪያ ወደ ሄዝቦላ እንዳይዘዋወርና የሶሪያው ፕሬዝዳንት ባሻር አልአሳድ የኢራን ጦር በግዛታቸው ውስጥ እንዳያልፉ ጫና ማድረግ ነው በማለት ሞስኮ አስታውቃለች። ዘጋርዲያን ጋዜጣ የቀድሞ ትዊተር የአሁኑን ኤክስ መጠቀም ማቆሙን ገለጸ። የብሪታንያ ዕለታዊ ጋዜጣ ዘጋርዲያን ጽሑፎቹን በኤክስ ላይ መለጠፍ ማቆሙን አስታውቋል። ጋዜጣው ኤክስ ኤለን መስክ ፖለቲካ ለመቅረጽ የሚጠቀምበት መርዛማ መድረክ ነው ብሏል። የብሪታንያው ዕለታዊ ጋዜጣ ዘጋርዲያን ረቡዕ ዕለት በቀድሞ ትዊተር ተብሎ በሚጠራው የማህበራዊ ሚዲያ ኤክስ ላይ ይዘትን መለጠፍ እንደማይችል ተናግሯል። ጋዜጣው ውሳኔውን የሚያብራራ መግለጫ በድረገጹ ላይ አውጥቷል። መግለጫው በኤክስ ላይ መገኘት ከሚያስገኛቸው ጥቅሞች ይልቅ ከአሉታዊ ጎኖቹ የበለጠና ሀብቶቻችንን ጋዜጠኝነትን በሌላ ቦታ ለማስተዋወቅ ይጠቅማል ብለን እናስባለን ብለዋል። ዘጋርዲያን የቀኝ ዘመም የሴራ ንድፈ ሐሳቦችና ዘረኝነትን ጨምሮ በመድረኩ ላይ የሚንጸባረቀው ይዘት የሚረብሽና አሳሳቢ እየሆነ መጥቷል ብሏል። ይህም በቅርብ ወራት ውስጥ የበለጠ እየጨመረ ነው። በተለይም የኤክስ ባለቤት ኤለን መስክ ለዶናልድ ትራምፕ ወደ ዋይት ሃውስ እንዲመለስ ግፊት ካደረገ ወዲህ።
ለዩናይትድ ስቴትስ ፕሬዝደንታዊ ምርጫ ዘመቻ ያገለገለው ኤክስ መርዛማ የመገናኛ ብዙሃን መድረክ መሆኑንና ባለቤቱ ኤለን መስክ የፖለቲካ ንግግሮች ለመቅረጽ ተጽዕኖ ሊጠቀምበት ችሏል ብሏል ዘጋርዲያን። ጋዜጣው ኤክስን መጠቀም ቢያቆም ተጠቃሚዎች ግን አሁንም ከዕለታዊ ጋዜጣው የወጡ መጣጥፎችን ቀደም ሲል ትዊተር ተብሎ በሚጠራው ማህበራዊ መገናኛ ዘዴ መድረክ ላይ ማጋራት ይችላሉ ብሏል። አዲሱ የዶናልድ ትራምፕ አስተዳደር የፔንታጎን አመራሮች በገፍ ሊያባርር እንደሚችል ተገለጸ። የቀድሞ የአሜሪካ ጦር አባልና የፎክስ ኒውስ አዘጋጅ ፔት ሄግሴት አዲሱ የአሜሪካ የጦር አዛዥ እንደሚሆኑ ተገልጿል። ባሳለፍነው ሳምንት 47ኛው የአሜሪካ ፕሬዝደንት ተደርገው የተመረጡት ዶናልድ ትራምፕ መንግስታቸውን ለማቋቋም በሂደት ላይ ሲሆኑ የሚሾሟቸው ሰዎች እያዘጋጁ ናቸው። የቀድሞ የአሜሪካ የጦር አባል የነበሩትና በፎክስ ኒውስ ፕሮግራም አዘጋጅ የነበሩት ፔት ሄግሴት አዲሱ የአሜሪካ ጦር ኃላፊ እንደሚሆኑ በዶናልድ ትራምፕ ታጭተዋል። ሄግሴት በዶናልድ ትራምፕ የቀረበላቸው ሹመት እንደተቀበሉ የተገለጸ ሲሆን በአሜሪካ ጦር ውስጥ ያሉ ችግሮችን ለማስተካከል ቃል ገብተዋል። ሄግሴት አክለውም በስልጣን ላይ ያሉ የአገሪቱ የጦር አዛዦች አሜሪካ ደካማና እንዳትፈራ አድርገዋል ሲሉ ተችተዋል። ይህ በዚህ እንዳለም የዶናልድ ትራምፕ ቡድን በፔንታጎን ያሉ የአሜሪካን ጦር አመራሮችን በገፍ ለማባረር እየተዘጋጁ መሆኑን ሮይተርስ ዘግቧል። እንደ ዘገባው ከሆነ የፔንታጎን ዋና አዛዥና በስራቸው ላይ ያሉ የሾሟቸው ሌሎች ወታደራዊ አመራሮች ዶናልድ ትራምፕ በማባረር አዲስ አዛዦችን የማምጣት ፍላጎት አላቸው። ይሁንና አሜሪካ በዩክሬንና በመካከለኛው ምስራቅ እየተሳተፈችበት ያለው ጦርነት ባለበት በዚህ ወቅት ወታደራዊ አዛዦችን በገፍ ላታባረር ትችላለች ተብሏል። በእስራኤል የመከላከያ ሚኒስቴር መስሪያ ቤት ከፍተኛ ሹም የነበሩት ኢያር ዛሚር ኃላፊነታቸውን ለቀቁ። ከሳምንት በፊት የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኃላፊነታቸው እንደተባረሩ ሚድል ኢስት ሞኒተር አስታውሷል። ኢያር ዛሚር ኃላፊነታቸውን መልቀቅ ከዮአቭ ጋላንት መባረር የተከተለ ነው ተብሏል። ይሁንና ዛሚር ኃላፊነታቸውን የለቀቁበት ምክንያት በዝርዝር አልተጠቀሰም ተብሏል። የእስራኤል መከላከያ ሚኒስትር ሚስጥራዊ መረጃዎችን ለመገናኛ ብዙሃን በማሾለክ ውዝግብ ሲታመስ መሰንበቱ ይነገራል። በሚስጥሩ ማፈትለክ የተነሳ በጦር ካቢኔ ውስጥ የሚደረግ ምክክር እንዳይቀረጽ መከልከሉ ተጠቅሷል። ሄዝቦላ ባሳለፍነው ጥቅምት ወር ከ100 በላይ የእስራኤል ወታደሮችን ገድያለሁ አለ። የእስራኤል ጦር አንድም የሊባኖስ መንደር መቆጣጠር እንዳልቻለ ሄዝቦላ አስታውቋል። የሊባኖሱ ቡድን ሄዝቦላ ባሳለፍነው ጥቅምት ወር ብቻ ከ100 በላይ የእስራኤል ወታደሮች መግደሉን አስታውቋል። ሄዝቦላ ባሳለፍነው ማክሰኞ ባወጣው መረጃ ተዋጊዎቹ ባሳለፍነው አንድ ወር ብቻ ከ100 በላይ የእስራኤል ጦር አባላትን መግደላቸውን ይፋ አድርጓል። ወታደሮቹ የትና በየትኛው ቀን የሚለውን በዝርዝር ባያስቀምጥም የእስራኤል ወታደሮች የተገደሉበት በሊባኖስ ውስጥ በውጊያ ላይና በሰሜናዊ እስራኤል በተፈጸመ ጥቃት መሆኑን ገልጿል። እስራኤል በጥቅምት ወር መጀመሪያ ላይ የተወሰኑ ወታደሮች እንደተገደሉባት ብታረጋግጥም ሂዝቦላ በጠቀሰው አሃዝ ላይ ግን አስተያየት አልሰጠችም። እስራኤልና የሊባኖሱ ሂዝቦላ ወደ ግጭት ያመሩት የእስራኤል ጋዛ ጦርነት መቀስቀሱን ተከትሎ ከአንድ ዓመት በፊት ሲሆን የፊት ለፊት ውጊያ ከጀመሩ ደግሞ ከ45 ቀናት በላይ ተቆጥረዋል። ሂዝቦላ ትላንት በሰጠው መግለጫ የምድር ላይ ፊት ለፊት ውጊያ ከተጀመረበት ዕለት አንስቶ ተዋጊዎቹ የእስራኤል ጦር ከበርካታ የሊባኖስ ከተሞች እንዲያፈገፍግ አድርገዋል ብለዋል። ሂዝቦላ ከሰሞኑ ባወጣው መግለጫም የእስራኤል ጦር በ45 ቀናት በቆየው ጦርነት ውስጥ አንድም መንደር እንኳን መቆጣጠር አልቻለም ማለቱ ይታወሳል። የሂዝቦላ ቃል አቀባይ የሆኑት መሐመድ አፊፍ በደቡብ ሊባኖስ በሰጡት መግለጫ እስራኤል ጦሯን ወደ ሊባኖስ ብትልክም እስካሁን የያዘችው ቦታ የለም ሲሉ ተናግረዋል። የእስራኤል የውጭ ጉዳይ ሚኒስትር ጊዲዮን ሳር በበኩላቸው ሂዝቦላን ከእስራኤል ድንበር አባረናል፣ ከእንግዲህ ዘመናዊ የጦር መሳሪያ መታጠቅ አይችልም ማለታቸውም ይታወሳል። እስራኤልና የሊባኖሱ ሂዝቦላ ወደ ግጭት ያመሩት የእስራኤል ጋዛ ጦርነት መቀስቀሱን ተከትሎ ከአንድ ዓመት በፊት ሲሆን ካሳለፍነው መስከረም ወዲህ ደግሞ ወደ ለየለት ጦርነት ገብተዋል። እስራኤል ሐሰን ነስረላን ጨምሮ ከፍተኛ የሂዝቦላ አመራሮችን የገደለች ሲሆን ቤሩትን ጨምሮ በደቡባዊ ሊባኖስ ከሚገኙ በርካታ ከተሞች በአየር ድብደባ አውድማለች። በእስራኤልና በሂዝቦላ መካከል ግጭት ከተቀሰቀሰ ወዲህ የተገደሉ ሊባኖሳውያን ቁጥር 3287 የደረሰ ሲሆን ከእነዚህም ውስጥ አብዛኛዎቹ ባለፈው 7 ሳምንታት ውስጥ የተገደሉ መሆኑን የሊባኖስ ጤና ሚኒስቴር መረጃ ያመላክታል። ሂዝቦላ በሰሜናዊ እስራኤልና በእስራኤል ይዞታ ስር በሚገኙ የጎላን ተራሮች በፈጸመው ጥቃት ከ100 በላይ እስራኤላውያን መሞታቸው ተነግሯል። ሩሲያ እስራኤል በሶሪያ የምትፈጽመውን የአየር ጥቃቷን እንድታቆም ማስጠንቀቋ ተሰማ። እስራኤል ከሩሲያ ማስጠንቀቂያ በኋላ በወደቧ ላይ ድብደባዋን ቀንሳለች ተብሏል። ከ13 ወራት በፊት ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል።
የሊባኖሱ ሂዝቦላ ሐማስ ጎን መቆሙን ተከትሎ የእስራኤል ጦር ከጋዛ በተጨማሪ ሊባኖስ ገብቶ ጦርነት መክፈቱም ይታወሳል። ይህን ተከትሎ የእስራኤል ጦር ሂዝቦላ በሶሪያ በኩል የመሳሪያ ድጋፍ ያገኝበታል ተብሎ በሚታሰበው ላታኪያ ወደብ ላይ የአየር ጥቃት ፈጽማለች። የሶሪያዋ ላታኪያ ወደብ ከተማ የፕሬዝደንት በሽር አልአሳድ ደጋፊ ስትሆን የሩሲያ ጦር ማዘዣም ነች። በዚህ ምክንያትም ሩሲያ እስራኤል በላታኪያ ወደብ ከተማ የአየር ድብደባዋን እንድታቆም መጠየቋ ተገልጿል። የፕሬዝደንት ፑቲን መካከለኛ ምስራቅ ልዩ አማካሪ አሌክሳንደር ላቭሪያቲቭ ለሪያ ኖቮስቲ እንዳሉት እስራኤል የሩሲያ ጦር ማዘዣ አቅራቢያ ጥቃት ሰንዝራለች። በስፍራው ያለው ጦራችን ለእስራኤል ባለስልጣናት በስፍራው እያደረሰች ያለው ጥቃት ተቀባይነት የለውም ብለው አሳውቀዋል ብለዋል። የእስራኤል ጦር በጥቅምት ወር ላይ ያደረሰው ጥቃት አሁን ላይ ይደግመዋል ብለን አንጠብቅም ሲሉ አማካሪው ተናግረዋል። በላታኪያ ወደብ አቅራቢያ ያለው የሩሲያ ጦር ለሂዝቦላ ጦር መሳሪያ እያቀረበ እንዳልሆነም ተገልጿል። ሶሪያ ከኢራቅ ጋር ጥብቅ ግንኙነት ያላት ሲሆን ሂዝቦላ በደማስቆ በኩል የጦር መሳሪያ እየደረሰ ነው በሚል እስራኤል ተደጋጋሚ ጥቃቶችን አድርሳለች። በፕሬዝደንት ጆ ባይደን አስተዳደር በአካባቢው የተኩስ አቁም እንዲደረግ የተለያዩ ጥረቶች እየተደረጉ ቢሆንም እስራኤል የተኩስ አቁሙን ስምምነት ለዶናልድ ትራምፕ ስጦታ መስጠት እንደምትፈልግ እየተዘገበ ይገኛል። ውድ የኢትዮስኮፕ ቤተሰቦች፣ ለዕለቱ የያዝንላችሁ ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ዝግጅታችንን እዚህ ላይ እናበቃለን። ሰላም።